ኩላሊት ሶስት አይነት በሽታ።
ነገ ሆስፒታል ከሚሄድ እዚህ መጣሁ። ነገ ሆስፒታል
ነገ ሆስፒታል ቀጠሮ አለ? የምን ቀጠሮ?
ሪፈራል ቀጠሮ አለ።
ምን ትደረግ?
መድኃኒት እንዲጀምር።
ግፊቱ ወጣ ወረደ ሳይሆን ዛሬ ዜሮ።
ትናንትና እኮ ትልቅ ብዙ እኮ ነበረ። ምን ሆነ? የእግዚአብሔር ሰው ስሙን አላውቅም። የእግዚአብሔር ፊት ለፊት ያለው ነቢይ ጸለይ መጣ።
ኩላሊት የሚያማችሁ ሰዎች እጃችሁን ሌሎች በጣም የሚገርም በቀኝ ኩላሊት መተኛት ማትችል ትንፋሽ የሚከለክል ሰው አለ። በጣም በሉና ኑ። ኩላሊት የሚያማችሁ ሰዎች እጆቻችሁ ከፍ አድርጉ። በቦታ ቆማችሁ አሁን ከፍ አድርጉ። የእግዚአብሔር መንፈስ ተናግሮኛል። ከፍ አድርጉ። ኩላሊት የሚያማችሁ ያው ነይ እስኪ እዚህ ጋር ተከናወን፣ ተባረክ። ለዛሬ ሳምንትና ማሚ እርሶ ላይ ኩላሊት ብቻ አይደለም፣ ሶስት አይነት በሽታ ነው የማየው። እ?
አዎ።
ስንት በሽታ ነው ያለው? ሶስት አይነት በሽታ።
ግፊት።
እሺ፣ ኩላሊት ሶስት አይነት በሽታ ነው።
ነገ ሆስፒታል ከሚሄድ እዚህ መጣሁ።
እ? እ? እ?
ነገ ሆስፒታል አዎ።
ነገ ሆስፒታል ቀጠሮ አለ? የምን ቀጠሮ?
ሪፈራል ቀጠሮ አለ።
ምን እንዲደረግ?
መድኃኒት እንዲጀምር የግፊት።
የግፊት መድኃኒት እንዲጀምር።
አዎ።
የመጀመሪያ ዙር።
አዎ፣ እኔ አልጀምርም ብዬ ወዲህ መጣሁ።
አረ ለጌታ ክብር ስጡ። ሃሌሉያ። አልጀምርም።
አልጀምርም ብዬ የጌታ ይበልጣል ብዬ ወደዚህ መጣሁ። ዛሬ የመጀመሪያ ነው ስመጣ።
አሜን አሜን።
ከቤቴ ዝም ብሎ አስነሳኝ። ቀጥ ብዬ በምሪት ነው እዚህ መጣሁ።
በምሪት ነው መጣሽ?
እሱ የቅድሙ እንዳለ በምሪት መጣሁ።
ቀጥታ እሱ እንደመጣ።
እሱ እንደመጣ በምሪት መጣሁ። ቃል ስላለኝ ስለምፈራ።
ግፊቱ ወጣ ወረደ ሳይሆን ዛሬ ዜሮ። በቃ እኔ ቃል አወጣለሁ። ነገ ነው አይደለም?
አዎ።
ምርመራሽ ነገ ነው።
ነገ ሪፈራል።
ጸሎቱም አሁን ነው።
አዎ።
እናያለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ችግር የለም። ብቻ ሳይሆን እግዚአብሔር እንደዛ ነው። ገና ከቤቷ ስነሳ እኔ አይቻለሁ አለ ጌታ።
አሜን።
በተለይ ማለት ነው ብዙ ኪዳን ያለብሽ ትልቅ የእግዚአብሔር ሴት ነሽ።
አሜን። እውነት።
በተለይ በተለይ በአንቺ ላይ የማይሟረትና የማይደገም ድግምት አይነት የለም።
የለም። እውነት ነው። አሁን ከሐዋሳ ወደ ብሊቶ የሚባል ሀገር ነኝ ያለሁት። እዛ ደግሞ በሟርተኞች መካከል ነው። አሁን እዚህ በሟርተኛ መካከል፣ እዛም በሟርተኛ መካከል ሶስት ዘንዶ አለ። ሁለቱ ሞቷል፣ አንዱ ስሞት
ፈውሱም ብቻ ሳይሆን እሳት ሆነሽ ነው የምትሄጂ። ከዚህ በኃይል ተቀብተሽ ነው የምትሄጂ።
አምኜ ነው መጣሁት በጌታ ስም።
በተለይ በተለይ ወደ ጌታ ያልመጡ ሰዎች ብዙዎች በአንቺ ወደ ጌታ ይመጣሉ።
እውነት ነው። አሜን።
በተለይ በተለይ እነዚህ ሙስሊም የሆኑ ሰዎች በተለይ ብዙ ሰዎች ሟርተኞች፣ ያው እቺ እናት በጣም አሁን ሳየው ማለት ነው ይሄ ሰውዬው ሟርተኛ ነው ከተባለ አትፈራም።
እውነት ነው።
በሩ ላይ ቆማ ወንጌል ትሰብካለች።
አሜን።
የሚገርም እግዚአብሔር ይሄ መንፈስ ዛሬ ባንቺ ላይ ጨምራለሁ አለ ጌታ። የሚገርም እግዚአብሔር እንደዚህ አለ፣ በሟርተኞቹ መንደር ነው ያለሽ፣ አትዋጭም፣ ከፍ ከፍ ትያለሽ አለ ጌታ።
አሜን። አሉ እዛ አሁን የቃለ ሕይወት church እዚህ አለ። እነሱ ቀድሞ ተነሱ ሲጸልዩ ይበሳጫለሁ እኔ።
ቀድሞ ሲቀድሙ
እዛው ሼዲዎች ቀድሞ ሲሉ ይበሳጫለሁ።
የእኛማ ሐዋሳዎችማ እነሱ ሲጸልዩ ጥሩ ነው፣ እንደው ስለሚያንቀሳቅሱ ጥሩ ነው፣ ለእኛ ለስራ ምናምን ለማየት ነው የሚሉት እንጂ ቀደሙ አይሉም።
እኔ
እና ብላችሁ ታውቃላችሁ? እስኪ እኔ ወይኔ ለሚል መጸለይ እንኳን በጣም ደካማ የሆኑ ሰዎች እንደዚህ ትላለች። ከዛሬ ምሽት ጀምሮ ጌታ ሆይ እኔ አልችልም፣ አንተ ትችላለህ። እኔ 9 ሰዓት ወይ ሌሊት በዚህ ሰዓት መጸለይ እፈልጋለሁ። አንተ ራስህ መንፈስ ቅዱስ ሆይ ናና አንሳ ስትሉ ማለት ነው በምንም ይሁን መንፈስ ቅዱስ ራሱ ጎትቶ ያነሳቸዋል። ያው መንፈስ ቅዱስ የሚታይ ነገር አይደለም፣ ግን በሕይወታችሁ ላይ የሚታይ ስራ ማድረግ ይጀምራል። የሚታይ ስራ ማድረግ ይችላል። የተከፈተ ይሁን። አንድ ቤታችሁ በኢየሱስ የተከፈተ ይሁን። የእግዚአብሔር ክብር በኢየሱስ እናንተን ያገኛችሁ። በጌታ በኢየሱስ ጸሎት ጉልበት በእናንተ ላይ የተለቀቀ ይሁን። የእግዚአብሔር ክብር በእናንተ ላይ የተለቀቀ ይሁን። የእግዚአብሔር ኃይል በእናንተ ላይ የተለቀቀ ይሁን። በእናንተ የተመታ ይሁን። የክፋት ጉልበት የፈረሰ ይሁን። የሟርት ጉልበት የፈረሰ ይሁን። እግዚአብሔር ክብር በኢየሱስ እናንተን ያገኛችሁ። ሰማይ በአንጻራችሁ ላይ በኢየሱስም የተከፈተ ይሁን። ለዚህ መንፈስ ቅዱስ እንደሌላ ሰው አደርግልሻለሁ አለ። ውሃ አለ፣ እስኪ ዋስ በጌታ በኢየሱስ ክርስቶስ የመንፈስ ቅዱስ እሳት አሁን ያገኝሽ። አፍሽ ቃል በኢየሱስ በምድር ላይ ይግበል፣ መንደር ላይ ይግበል። በጌታ በኢየሱስ መንፈሳዊ ጆሮሽ ይከፈት፣ መንፈሳዊ አይኖችሽ ይከፈቱ። በኢየሱስ የመተተኛው ስራ ሁሉ ከአፍሽ የመጣው ቃል የተነሳ ይፍረስ። የአፍሽ ቃል በኢየሱስም ተጽዕኖ መፍጠር ይጀምር። ከዚህ ሰዓት ጀምሮ የእግዚአብሔር ክብር ባንቺ ላይ ይቀመጥ። ኃይል ያለሽ እንደዚህ እሳት የሆነች እናቴ ያማታል። በሽታ ደፋር፣ እስኪ ደፋር ነገር እስኪ። ኢየሱስ ጌታ ነው። ያዝላት mic። ማሚ፣ እግዚአብሔር እንደዚህ አለሽ። ዛሬ እግዚአብሔር ይወርዳል ሲባል እግዚአብሔር ቀድሞ ከሚወርዱ ሰዎች ዛሬ በቤትሽ ላይ እግዚአብሔር ወርዳለሁ አለ። የሚገርም የሚገርም እግዚአብሔር እንደዚህ አለ። በተለይ በተለይ አለ ጌታ፣ በበቀል ቅባት እኔም በኃይል ታገለግያለሽ። ከጉልበትሽ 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 የተወለዱ ልጆች ሁሉ ዓለምን ይወርሳሉ። የሚገርም እግዚአብሔር ጩኸትሽን ሰማሁት አለ ጌታ። በሰራዊት ጌታ በእግዚአብሔር ፊት የጻፍሽ ደብዳቤ ሁሉ እኔ አምላኬ አንብቤያለሁ። እግዚአብሔር እንደዚህ ያለ ጩኸትሽን ሰምቻለሁ። ከዛሬ ቀን ጀምሮ አንደኛው እግዚአብሔር አለ፣ እግዚአብሔር ይወርዳል ሲባል ከሳሾችሽ ሁሉ ከዙሪያሽ ላይ ተበተኑ አለ። የሚገርም እግዚአብሔር እንደዚህ ያለ ጠላት ያዘጋጀው ክስ ሁሉ ፈርሷል አለ ጌታ። የሚገርም እግዚአብሔር እንደዚህ ያለ ጌታ ሆይ እኔ ወዳጆቼና ጠላቶቼ እንደ ሊለያቸው ብለሻል። ወዳጅ ናቸው ስትይ ጠላት ይሆንብሻል። ጠላት ነው ሲባል በቃ በጣም ግራ ተጋብቶሻል። የሚገርም እግዚአብሔር እንደዚህ ያለ ወዳጅ የነበሩ ወደ ጠላት ሲገለበጡ ያለው እግዚአብሔር ግን እንደዚህ ያለ በኢየሱስ ባንቺ ላይ በተነሱ በሰዎች ፊት እግዚአብሔር በልዩ ሞገስ ይቀብሻል። አንቺ ሳትበድይ አንዳንድ ሰዎች በአንቺ ላይ ተኮራርፎ የቀሩ ሰዎች አሉ። በጣም የሚገርም ከቤተሰቦችሽ ሁሉ በጣም የተለያዩ ብዙዎች የተበተኑ አሉ። የሚገርም እግዚአብሔር ይቅርታ እየጠየቁሽ የአንቺ አምላክ አምላክ ነው እያሉ አንቺ ጋር ጸሎት ፍለጋ ይመጣሉ አለ ጌታ መንፈስ። በተለይ በተለይ አለ ጌታ፣ በተለይ በተለይ ከቤተሰቦችሽ መካከል ላይ በጣም 21 ሙስሊሞች ጌታን ይቀበላሉ አለ ጌታ።
ወይ ሃሌሉያ!
ምትይ ነገር አለ? ምትይ ነገር አለ?
አለኝ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
እስኪ ነይ ልክታው።
ኢየሱስ ጌታ ነው።
መጥተሽ ነበረ?
ባለፈው መጥቼ አሞኝ ተፈውሼ።
Okay፣ እሑድ ዕለት?
አዎ።
የዛ ቀን ሙሉ የሆነ ነገር ነው የለበስሽው። ይሄ እስከ ፊት ድረስ እንደዚህ ረዥም ነገር። ዋ፣ ለጌታ ክብር ስጡ እስኪ።
እስቲ ጌታ ሆይ ተባረክ በሉ። ግድ የለም። እስቲ ጌታ ሆይ ተባረክ በሉ። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እስቲ ሆኖልኛል በሉ። እስቲ ተከናወነ። ኢየሱስ ጌታ ነው። የሰማነው ቃል ያሻግረናል። ዛሬ የሰማነው ቃል ያሻግረናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እዚህ ጋር ብዙ ነቢያቶች ልትኖሩ ትችላላችሁ። አልፌ ከልኩ ያዙኝ። አሜን። ኢየሱስ ጌታ ነው። ብትፈትሹ ከውስጥ ኢየሱስን ነው የምታገኙት። አሜን። ኧረ ኢየሱስ ጌታ ነው። አንድ ነገር ዘፍጥረት ምዕራፍ 26 ላይ 12 ላይ ለይስሐቅ ሲናገር እንዲህ አለው። ይስሐቅም በዚያች ምድር ላይ ዘርን ዘራ፣ በዚያች 100 እጥፍ አገኘ። እግዚአብሔር ባረከው። ባለጸጋም ሰው እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበረ። የማብዛት ዘመን ነው። ግድ የለም፣ ግድ የለም፣ ግድ የለም፣ ግድ የለም፣ ግድ የለም፣ የሰማሁትን እናገራለሁ። ይስሐቅ ምን በዚያች ምድር ላይ ዘርን ዘራ፣ በዚያች ምድር 100 እጥፍ አገኘ። እግዚአብሔር ባረከው። ባለጸጋም ሰው እስኪሆን እጅግ እስኪበልጥ እየጨመረ እየጨመረ ይበዛ ነበር። የበግና የላም ከብቶች ለሆነች እጅግ በዙ። የፍልስጤም ሰዎች ግን ቀኑ፣ እየቀኑ ይኑሩ እንጂ መሄድ አለ። ኢየሱስ ጌታ ነው።
ጌታ ነው። ባሰሙ መላእክቶች አሉ እዚህ ጋር አሜን። የሚያጅቡ አሉ አሜን። ይህ ቤት በእሳት ተሞልቷል አሜን። ኢየሱስ ጌታ ነው። ከዛ በኋላ እንዲህ አለችው ግያዝ ግያዝ አይደለም ትወልጃለሽ አለኝ አለች። እኔ ትወልጃለሽ አለኝ ኤልሳዕ ነው አለች። አይደለም ግያዝ አይደለም ያለው ማን እሱ ነው። አሜን። ግድ የለም ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ከዛ በኋላ ምን ሆነ? ወደ ቤት አመጣችው ኤልሳ እንዲህ አለ። ኤልሳ እንዲህ አለ፣ ሶማቱ ሴት እኮ መጣች እኮ ጌታ ለምን ይሄን ከእኔ ሰወረ አለ። ለምን ሰወረብኝ አለ። ዘንድሮ እግዚአብሔር በየተሰወረው ባንተ ይገልጣል። ኧረ የመገለጥ ጊዜ ይሆናል። ኢየሱስ ጌታ ነው። ከዛም ኤልሳም እጁ ከእጁ ጋር አፉ ከአፉ ጋር አለ በብላቴናው ምን ሆነ? ብቅ ጥልቅ አለ ይላል። ክብር ለእግዚአብሔር ይሁን። ከዛ በኋላ ሬሳው ሞቅ ሞቅ አይደለም ብለው በአንተ ዘመን መነሳት ይሆናል። አረ መነሳት ይሆናል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ዘንድሮ መሻገር ይሆናል። ማውረስ ይሆናል። አሜን ብሎ ለተቀበለው ሰው ይሆናል። አሜን ብዬ ተቀብያለሁ። አሜን ሆኖልኛል። አሜን ኧረ ሆኗል። አሜን ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኮቴህን አከብዳለሁ አለ። ይፈልጋሉ አያገኙም። ጸጋው ውድ ነው። ጸጋው ከሰማይ ነው። ጸጋው ከሰው አይደለም። ጸጋው ከሰው ቢሆን ኖሮ ሰው የራሱን ይወስዳል። ነገር ግን እግዚአብሔር ቀብቶ ቀባብቶ ለትውልዱ ያስነሳው ነቢይ ነው አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በዚቹ መስክሬ ልውረድ። መስክሬ ኢየሱስ ጌታ ነው። ባለፈው ሳምንት በጣም እያመመኝ ነበር። ሰው ማንም አልነገረኝም። ጸጥ ብዬ ከቤት ወጣሁ። ለሌሎችም አልተናገርኩም። ወደ ነው የምትሄጂ ማሚ አሉ። አይ መጣሁኝ አልኩኝ። በቃ ምንድነው እዚህ ጋር ቃል አለ ሂጂ አለኝ ጌታ። ምን አለ? ቃል አለ። ቃል ያለው ሰው ዘንድሮ ይሻገራል። የሚሰማ ሰው ይሻገራል። ብዙ ብዙ የሚሸሽ ትውልድ አለ፣ ግን ቃል ያለው ሰው ይሻገራል። ከዚያም በኋላ ጌታ ይባርከው ነቢዩ ጸለየልኝ። እግዚአብሔር አምላክ ከበሽታው አዳነኝ። አሜን። እሱ እንዲህ አለ፣ ግፊት ነበር የሚያመኝ። እንዲህ አለ፣ ነገ ትሄጂና ሐኪም ቤት ስትሄዱ ሐኪሞች እንደዚህ ይላሉ አለ። ብዙ ሐኪም ቤቶች አዎ ሄጃለሁ እና እንዲህ ይሉሻል፣ ምን ሆኖ ነው የወረደው ይላሉ። ኢየሱስ ጌታ ነው። ሪፈራል ሲሄድ ምን ሆኖ ነው የወረደው አለ። አዳሪ ሲሄድ ምን ሆኖ ነው የወረደው አለ። ኧረ ኢየሱስ ጌታ ነው። በቃ ተገረምኩኝ በእውነት። ምን ሆኖ ነው ወረደ? ትናንትና እኮ ትልቅ ብዙ እኮ ነበረ፣ ፈርተን ነበር። ምን ሆነ? የእግዚአብሔር ሰው አልኩ፣ ስሙን አላውቅም። የእግዚአብሔር እስር ፊት ለፊት ያለው ነቢይ ጸለየልኝ፣ ዳንኩ። አሜን ሃሌሉያ። ኧረ ኢየሱስ ጌታ ነው። እመኑ እንጂ አትፍሩ። አሜን። እንዲህ አልኩኝ ዛሬ በቃ ሄጄ መመስከር አለብኝ። ጌታ ሆይ ተባረክ። አራት ሐኪም ቤት ሄድኩኝ። አራቱም ጋር ነፃ ነሽ አሉ። የለም ወረደ፣ የለም ወረደ፣ የለም ወረደ። ነቢዩ ግን ያለው እንዴት ነው? ወዴት ሄደ ይሉሻል፣ እንዴት ወረደ ይሉሻል። ኢየሱስ ጌታ ነው። ኧረ ከእሱ ጋር ያለው ጌታ ስሙ ይባረክ። ስለዚህ ነፃ ነኝ። ኢየሱስ ክርስቶስ ጌታ ነው። እንዳገለገለው እግዚአብሔር ከአፉ እንደወረደ ጌታ አጸናልኝ። አሜን። ፈውሱ ጸና። አሜን። የሰማይ አምላክ ከእናንተ ጋር ይሁን። ነቢይ አንድ ቃል እናገራለሁ። እንዴት ነው? ልጄ ማረሚያ ነው ያለው፣ ታስሮ ነው ያለው። ያለ ምክንያት ነው ታሰረ። ባለፈው አንተ እዚህ ጋር ስለ ሴትዮዋ ስትናገር እኔ አሜን ብዬ ተቀብዬ እንዳልኩ ልጄም ከማረሚያ ወጥቶ ውጭ ይሄዳል። አሜን ይሆንልኛል፣ ሆኖልኛል። ኢየሱስ ጌታ ነው። እናንተ ሞኝ አትሁኑ። ለሌላው ስናገር ለቀማጠ ተቀበሉ ይሆናል። ኢየሱስ ጌታ ነው። አምኜ ሄጃለሁ። ልጄ ሄጃለሁ። ማሚዬ ወይ እኔ ሊወጣ ሆነ አይደለም አለ። አንድ ነቢይ ጋር ሄጄ ስሜን አሁን እሰጠዋለሁ። ከዛ አንተ ትወጣለህ። አሜን። እዚህ መተን ዳቦ ደፍተን መተን እዚህ ቤት ምስጋና እናቀርባለን። አሜን።
ኢየሱስ ጌታ ነው። የዛ ቀን ያው ነበራችሁ ሰዎች ካላችሁ ግፊቷ ከባድ አይሆኗል፣ በጣም ከባድ ነው። ነገ መድኃኒት ጀምር መጨረሻ ዘለስት መድኃኒት መጀመር አለብሽ ተብሎ ሰኞ ተቀጥሬ ያለው እና ይሄ ነገር እንዴት በእኔ ላይ ይሆናል ሲባል እዚህ ጋር ቃል ያወጣ ውሃ ላይ ነው ቃል ያወጣ። ትሄጃለሽ፣ ሐኪሞች እንዴት ነው የሆነው ይሄ ነገር? ትናንት እኮ ነበረ፣ በእርግጥ ግን አሁን የለም። አሜን አትልሞ? አንተ እመን እንጂ በጌታ በኢየሱስም እግዚአብሔር አነጋጋሪ ነገር በአንተ ላይ ያደርጋል። አረ በሕይወትሽ ላይ ያደርጋል። በሕይወት ላይ በኢየሱስም ያደርጋል።
ለዚህ ስል አንዳንድ ሰዎች እንዴት እያሉ ነበር። ማለት በቃ እግዚአብሔር ካለ አለ፣ እግዚአብሔርን አለ። አሜን አትልም ወይ? ስለዚህ እግዚአብሔር ለማመን ስል አዎ ሐኪም በስንት አራት ሐኪም ቤት ነው። እሺ አላምንም ብለሽ አንዱ አንዱ አንዱ።
አራት ሐኪም ቤት። አዎ፣ አንዱ አንዱ ጋር አምኛለሁ። ፈውሱ ተቀብዬ እነሱ ስላሉ ነይ በቃ ነገ መድኃኒት ትጀምሪያለሽ፣ በትልቅ እንትን ዶክተር ነው የምትቀበይ አሉ።
አስገርሞሽ
እኔ ደግሞ ጌታዬ ዶክተር ነው ለእኔ አልኩና ጸጥ ብዬ መጣሁ። ወደዚህ በቃ ሲመጣ ፈውሱ አገኘ።
መተሽም አታውቅም ነበር።
እ?
መተሽም አታውቅም ነበር።
አላውቅም። የመጀመሪያ ዛሬ ለምስክርነት ነው መጣሁት።
መጀመሪያ ጊዜ።
ምክንያቱም በምስክርነት ስራ እንዳለ አውቃለሁ። ልመሰክር መጣሁ። ኢየሱስ ጌታ ነው። አራት ሐኪም ቤት ሄድኩኝ። ዛሬ ሲሄድ ምን አሉ? ምን ሆነሻል አሉ። ወዴት ሄደ? ኧረ እኛ ፈርተን እኮ ነበር። ወዴት ሄደ? እኔ ወደ ወደ ዶክተር።
ሃሌሉያ። እሺ እንዲህ ልበል፣ አንተን የፈራ ሰዎችን ያስፈራ ያንተ ጉዳይ ዛሬ እግዚአብሔር መልካም ያደርጋል። አንተ የፈራው ነገር፣ ቤተሰቦች የፈሩ ነገር፣ ቤተሰቦችሽ የፈሩ ነገር በጌታ በኢየሱስ እግዚአብሔር አዋጁን በአዋጅ ይገለበጣል። አዋጅ ይገለበጣል። አዋጁን በአዋጅ ይገለበጣል። ለዚህ ቅድም ብለሻል፣ እግዚአብሔር ስለ ልጆችሽን አትጨነቂ። እግዚአብሔር እንደዚህ አለ። እሱ ማረሚያ ቤት ነው ያለው አይደለም? በጎንሽ ላይ ልጅሽን እንደዚህ በጎንሽ ላይ አቅፈሽ ወይ በጎንሽ ላይ እንዳስተኛሽ ቁጠሪ። እየሰማሽ ልጅሽን እዛ ቦታ ላይ እኔ ያስገባው ዝም ብዬ ሳይሆን እግዚአብሔር ሊሰራ የፈለጉ ነገር አለ አለ ጌታ መንፈስ። ሊሰራ የፈለጉ ነገር አለ አለ። በጣም የሚገርም አንድ ወረቀት ተጽፎ ማህተም ሲታተም አያለሁ። የሚገርም እግዚአብሔር እንደዚህ አለ፣ ያልተጠበቀ miracle በሕይወቱ ላይ አደርጋለሁ አለ ጌታ። ልጅሽ ደግሞ ወጥቶ ነጋዴም አይሆንም፣ የሆነ የሆነ ነገርም አይሆንም። ልጅሽ ከዛ ወጥቶ ነቢይ ሆኖ በኃይል ይቀባል፣ እግዚአብሔርን ያገለግላል። እሱ ልጅ ስትወልጂም በእግዚአብሔር ኪዳን ወልደሻል። በብዙ መከራ ውስጥ መካከል ከሞት አምልጦ ነው የወለደው። የተወለደ ታላቅ የእግዚአብሔር ኪዳን ያለበት ልጅ ነው። የሚገርም ጠላት ከልጅነት ጀምሮ ጠላት ሲከታተልበት ነው ማለት።
እውነት ነው።
የሚገርም ደግሞ ከእግዚአብሔር አንድ ድምፅ ሰምተሻል። ይህን ልጅ ታላቅ አገልጋይ እንደሚሆንና እግዚአብሔር እንደሚቀባ ከእግዚአብሔር ድምፅ ሰምተሻል። የሚገርም ይሄ ድምፅ ሰምተሽ ግን በልጁ ላይ በጣም ፈተናና መከራ በዛበት። ከዚህ የተነሳ ምንድን ነው ጌታ ሆይ ዓላማ እያለሽ ነው። የሚገርም እግዚአብሔር እንደዚህ አለ። ቅድም ደብዳቤ እግዚአብሔር ባልሽ መካከል ላይ ስለ ልጅሽ የጻፈ ደብዳቤ እግዚአብሔር አይቻለሁ አለ። የሚገርም እግዚአብሔር መንፈስ እንደዚህ አለ፣ ልጅሽ በቅርብ ጊዜ ውስጥ ከእስር ቤት ይወጣል፣ ይፈታል። ሆኖልሻል። ኢየሱስ ጌታ ነው። እግዚአብሔር ብቻ ይናገር እንጂ ቀላል ነው።